አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተው ተው ተው።
ጤና ይስጥልኝ የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። ከምናደርሳችሁ መረጃዎቻችን መካከልም ህወሓትን የተመለከተ መረጃ አለን። ህወሓት እጅግ በጣም አነጋጋሪ ውሳኔ ወስኗል። በጣም አነጋጋሪ ነው። ብዙዎችን እያስገረመና እያነጋገረ ይገኛል። በተጨማሪም ደግሞ ጋዜጠኛ ጎበዜ ሲሳይን የተመለከተ መረጃ አለን። በተጨማሪ ደግሞ የጎንደሩ ግጭት ዙሪያ በርካታ የተለያዩ እጃቸው ያለበት ኃይሎች ቪዲዮ ማስረጃ እየወጣ ይገኛል። እንዲሁም ደግሞ በጎንደሩ ግጭት በተያያዘ ደግሞ በርካታ ኃይሎች እየተያዙና እየታሰሩ ይገኛሉ። የፖለቲካ ኃይሎችንም ጨምሮ እየተያዙና እየታሰሩ ይገኛሉ። ስለዚህ መረጃ ዝርዝር መረጃዎችን ወደ እናንተ የማደርስ ይሆናል። ሩሲያንም የተመለከተ መረጃ አለን። ሩሲያ በሰነዘረችው የሮኬት ጥቃት ምክንያት በርካታ ውግዘት እየደረሰባት ይገኛል። እሱን መረጃ ወደ እናንተ አደርሳለሁ። Subscribe፣ like እና share በማድረግ ለዚህ ቻናል አዲስ ከሆናችሁ comment ም ያላችሁን ሀሳብና አስተያየት ልታደርሱን ትችላላችሁ። አብራችሁን ስለምትቆዩ ከልብ አመሰግናለሁ። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ የህወሓት ጦር ከመቀሌ ወደ አፋር አብዓላ የሚወስደውን መንገድ መዝጋቱን ታውቋል። ለዚህም እንደ ዋና ምክንያት የተጠቀሰው አብዓላ ከመቀሌ 40 ኪሎ ሜትር ርቀት ላይ ስለምትገኝና መከላከያ መቀሌን ለመቆጣጠር እና የከባድ መሳሪያ ኢላማ ትሆናለች የሚል በህወሓት ዘንድ ከፍተኛ ስጋት ስለገባቸው ነው ተብሏል። ህወሓት ከአብዓላ የወጣው ከመቀሌ ዋስትና አጣብቂኝ ውስጥ ስለሚገባው ጦሬን ከአፋር አብዓላ ግዛት አላወጣም ያለ ሲሆን፣ ይህ የህወሓት ውሳኔ እርዳታ የጫኑ መኪኖች በአብዓላ በኩል ወደ መቀሌ ለመግባት ከፍተኛ እንቅፋት ሆኖባቸው እንደሚገኝ ታውቋል። የተባበሩት መንግስታት ድርጅትና በመንግስት በኩል ህወሓት ከአፋር ሙሉ በሙሉ ጦሩን እንዲያስወጣ ቢመከርም አሻፈረኝ በማለቱ እርዳታ የጫኑ መኪኖች ለብዙ ቀናት ሰመራ እንዲቆዩ መገደዳቸውን የታወቀው። ከሞት የተረፉ ከአፋር ክልል መውጣቱን የጦር አብዓላ ወደ መቀሌ የሚወስደውን መንገድ ላይ እንዳሰፈራቸውና ከአፋር ሙሉ ለሙሉ ጦሩን አውጥቻለሁ ብሎ ዲፕሎማሲያዊ ለመስራት ቢሞክርም ውሸት እንደሆነ ነው የታወቀው። በሌላ ዜና ህወሓት ተቆጣጥሯቸውባቸው የሚገኙ የአበርገሌ ወረዳዎች ውስጥ በኩል ወጣቶች እየመለመለ በግድ እንዲዋጉ እያደረገ መሆኑ ነው የታወቀው። በዚህም ይህንን በመቃወም እንቢ ባሉ ወጣቶች ላይ እርምጃ መውሰዱን መጀመሩን ነው ወጣቶቹ የተናገሩት። በሱዳን አብዬ ግዛት በሰላም አስከባሪ ተሰማርተው የነበሩት ኢትዮጵያውያን መካከል መከላከያ ሰራዊት ውስጥ 500 የሚሆኑ የትግራይ ተወላጅ የሆኑ የሰራዊት አባላት ሱዳን ልዩ ስሙ አሻባ ወደሚባል ቦታ አቅንቷል። በዚህ የህወሓት በመደገፍ ሳምሪ ቡድን ለመቀላቀል እና በሱዳን በኩል ያለውን የህወሓት ጦር ለማጠናከር ያለመ ሲሆን፣ በዚህ የህወሓት ጦር ወደ ሱዳን ድንበር በመጠጋት ረገም እና አላማ በሚባሉ አካባቢዎች እያሰፈረ እንደሚገኝ ነው የታወቀው። ወደ ሌላኛው መረጃችን ስናልፍ ደግሞ ከጎንደር የጸጥታ ችግር ጋር በተያያዘ መረጃዎች እየወጡ ይገኛሉ። የመጀመሪያው መረጃችን ከጎንደር የጸጥታ ችግር ጋር በተያያዘ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር መዋላቸው ነው የታወቀው። በጎንደር የተከሰተውን የጸጥታ ችግር በተያያዘ ኃላፊነታቸውን ያልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አባላትና አመራሮች በቁጥጥር ስር ውለው ምርመራ የተደረገባቸው መሆኑ ነው የአማራ ክልል ሰላምና ደህንነት ቢሮ ያስታወቀው። ቢሮው በየደረጃው ከህዝብ፣ የፖለቲካ አመራሮች፣ ከጸጥታ መዋቅር ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከል እርምጃዎችን እየወሰደ እንደሚገኝ ነው የተገለጸው። ሰሞኑን በጎንደር ከተማ የሃይማኖት ሽፋን በማድረግ ተቀስቅሶ የነበረው የጸጥታ ችግር ዘላቂ መፍትሄ ለመስጠት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ መግባቱን የክልሉ መንግስት ያስታወቀ ሲሆን፣ በጎንደር ከስድስት ክፍለ ከተሞች የተውጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማዋ ነዋሪዎች ተከስቶ የነበረውን የጸጥታ ችግር ዙሪያ ተወያይተዋል። በውይይቱም የተገኙ የአማራ ክልል ሰላም እና የሕዝብ ደህንነት ቢሮ ኃላፊዎች ደሳለኝ ጣሰው የክርስትና እምነት እና የእስልምና ሃይማኖት ተከታዮች በመፈቃቀድ እና በአንድነት ላይ የተመሰረተ አብሮ የመኖር ባህል ያዳበረ፣ ጠላትን በጋራ የመከተ የቆየ ባህል ገልጸዋል። በሁለቱ የእምነት ተከታዮች መካከል ለዘመናት ተፋቅሮ ተከባብሮ ተቻችሎ የመኖር እሴት ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉን ተናግረዋል። ወደ ሌላኛውና እጅግ አሳሳቢ ወደ ሆነው መረጃችን ስናልፍ ደግሞ በጋዜጠኛ ጌታቸው ሽፈራው የቀረበውን አንድ ጽሑፍ እንመለከታለን። በጎንደር በተፈጠረ የጸጥታ መደፍረስ ምክንያት ምንም ይሁን የተጎዱት ወንድሞቻችንና የቤተሰቦቻችን ናቸው በሚል የአጥፊዎችን ድልድል ውስጥ ሳናስገባ ጉዳት ላደረሰባቸው ወገኖች ሀዘናችንንና ድጋፋችንን ስንገልጽ ቆይተናል። ከተማችን እንዲያረጋጋ ቀውስ እንዳይባባስ ብለን ለቀውሱ መነሻና መባባስ ምክንያት የሆኑ በከተማዋ ጽንፈኞች ያደረሱትን ጉዳት በወጉ ሳንገነዘብ እጃችን ላይ ያሉ መረጃዎችን ደብቀን ቆይተናል ሲል ገልጿል። ጉዳዩ የሁላችንም ቢሆንም አንድ ወገን ብቻ አጥፊና ተጠያቂ ለማድረግ ለሰላምና ለመቻቻል የቆየ አካላችንን ለማጥቃት የተካሄደበትን መንገድ በፍጹም እንቃወማለን ሲል ነው የገለጸው። በቀብር ቦታዎች ከተወረወረው ቦምብ ጋር በተያያዘ ቦምቡ በማንና እነማን ላይ እንደተወረወረ የሚያበቃ መረጃዎች ያሉ ሲሆን በሕግ የተያዘ መረጃ ጣልቃ ላለመግባት ስንል ዝምታችንን እንቀጥላለን ሲል ገልጿል። ምርመራው እውነቱን ያወጣል ብለን ተስፋ እናደርጋለን። ማክሰኞ ዕለት ሚያዝያ 18 2013 2014 ዓ.ም በቀብር ቦታ በተፈጠረ የጸጥታ ችግር መደፍረስ በኋላ ቅዳሜ ገበያ በሚገኝ ቦታ ላይ መስጊድ የተነሳ ሰልፍ የመጀመሪያ ተጠቂ በቪዲዮ ላይ የምታዩት የ12 ዓመት ህፃን ሲሆን የተገደለውም ቀበሌ 08 ቅዳሜ ገበያ አካባቢ ሲሆን በተፈጠረው የጸጥታ መደፍረስ የደረሰው የመጀመሪያ የሞት ጉዳትና ግጭት ከተማ ውስጥ ዘልቆ እንዲገባና አካባቢው እንዲባባስ ምክንያት ሆኗል። ጽንፈኛው በዚህ ጉዳይ አላበቃ ሲል ፒያሳ እስኪደርስ ድረስ መንገድ ላይ ያገኙትን ሰው እያጠቁና ንብረት እያወደሙ ነው የቀጠሉት። በከተማችን የተፈጠረው የጸጥታ መደፍረስ አሳቦ የከተማችንን መልካም ስም ለማጥፋት አማራን ገጽታ ለማጠልሸትና አካባቢውን ለፖለቲካ ትርፍ ለማጠቃለል የሚካሄድበት ርቀት እንዲቆም እያሳሰብን የፌዴራልና የክልል መንግስት ባለስልጣናት ጉዳዩን ለፖለቲካ ትርፍ ለመጠቀም የሚያደርጉትን ጥረት ማቆም ይገባቸዋል ተብሏል። በዚህ በደረሰን ጉዳት አጥፊውን ማን ይሁን ማንም የትኛውንም ማህበረሰብ አይወክልም፣ ተጠያቂነት ግለሰብ መሆን አለበት ሲል ገልጿል። የጎንደር ሙስሊሞችና ክርስቲያን ሆን ተብሎ የሚሰራውን ውዥንብር ራሳቸውን እንዲጠብቁና በዚህ ፈታኝ ወቅት ህብረተሰቡንና አንድነታቸውን ሊጠብቁ እንደሚገባ ነው የገለጸው። አሁን ህዝባችን ላይ የተጀመረው ዘመቻ የማያቆም ከሆነ ሌሎች መረጃዎችን ለህዝብ የምናደርስ ይሆናል ሲል ነው የገለጸው። በአንጻሩ ህዝብ እርስ በርስ ግጭት በመፍጠር ለአሸባሪ ትህነግ ለሌሎችም ጠላቶች አሳልፎ ለመስጠት ከቋመጡ ጽንፈኞች ሴራ መጠበቅ ይገባል ሲል ነው የገለጸው። የተከበራችሁ ተመልካቾች፣ ከዚህ ጋር በተያያዘ የተለያዩ ቪዲዮዎችን እየወጡ ይገኛሉ። እነዚህን ቪዲዮዎች በዚህ YouTube ቻናል ማግኘት ትችላላችሁ። ቪዲዮዎቹንም እንለቃችኋለን። ወደ ሌላኛው መረጃችን ስናልፍ ደግሞ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመኮ የጋዜጠኛ ጎበዜ ሲሳይን በተመለከተ ያወጣውን ጽሑፍ እንመለከታለን። ጋዜጠኛው ከትናንት በስቲያ እሁድ ሲቪል በለበሱ ሰዎች በመወሰዱ የተገለጸ ሲሆን ኮሚሽነር በምን ሁኔታ ላይ እንዳለና የት እንደሚገኝ እንደማይታወቅ ነው የገለጹት። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከኮሚሽነር ዶክተር ዳንኤል በቀለ በእስር ላይ የሚገኙትን ጋዜጠኞች ከሚዲያ ባለሙያዎች ሁኔታ በመከታተል የፕሬስ ነጻነትን የማስከበር ስራ አካል ነው ሲል ገልጿል። ይህ በኢትዮጵያ ፕሬስ ሚዲያ ጉዳይ ላይ የሚሰራ ሁሉም የመንግስትና የሲቪል ማህበራት ባለድርሻ አካላት ጠንካራ ቅንጅትና ትብብር ይጠይቃል ሲል ነው የገለጸው። ወደ መጨረሻው መረጃችን ስናልፍ ደግሞ ሩሲያን የተመለከተ መረጃ አለ። ሩሲያ በዩክሬን የወደብ ከተማ ላይ በሆነችው የሮኬት ጥቃት ማድረሷ ተገልጾ ነበር።
ትችት እየተሰነዘረባት ይገኛል። ሰኞ ጠዋት ላይ በደቡብ ዩክሬን ኦዴሳ ከተማ የተፈጸመው ጥቃት ውድመት ማስከተሉን የዓለም መገናኛ ብዙኃን እያስነበቡት ይገኛሉ። የመኖሪያ ህንፃ መውደሙንና የ15 ዓመት ታዳጊ ህጻናት ህይወት ማጣቱን ልታወቅ ይገባል ሲሉ የከተማዋ አስተዳደር አስገንዝቧል። ፕሬዝዳንቱ ዜሌንስኪ ይህንን አረጋግጠዋል። የሩሲያ ጥቃት በዩክሬን ኦርቶዶክስ ቤተክርስቲያን ላይም ጉዳት አድርሷል። የዩክሬን ባለስልጣናት ጥቃት አውግዘዋል። ኦዴሳ የዩክሬን ግዛት እጅግ አትራፊ የባህር ወደብ ከተማ ናት። ዋሽንግተን ፖስት፣ ቢቢሲ እንደዘገቡት ከተማዋ በስልታዊነት የሆነ በምሳሌነት ሁነኛ ኢላማ ተደርጋ የምትወሰድ ከተማ ናት። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው መረጃዎች እነዚህን ይመስሉ ነበር። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share ብታደርጉ ፈጣን ወቅታዊና ተአማኒ መረጃዎችን በፍጥነት ወደ እናንተ ማግኘት ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።